ሰላም ጤና ይስጥልን። የተወደዳችሁ የአእምሮ ሚዲያ ቤተሰቦች፣ ዕለታዊና ትኩስ መረጃዎቻችንን ይዘንላችሁ መጥተናል። በቅድሚያም ዋና ዋና ጉዳዮቻችንን እናስተዋውቃችሁ። ከ7,000 በላይ የህወሓት ታጣቂዎች ተማርከዋል። በአዲራቃይና በማይጠብሪ ግንባሮች አዳዲስ መረጃዎች ተሰምተዋል። በዝርዝር እናስደምጣችኋለን። ህወሓት በንጹሐን ላይ ከባድ ጭካኔ የተሞላበት ግድያ መፈጸሙ ተሰምቷል። ከአንድ ቤተሰብ ብቻ ስድስት የቤተሰቡ አባላትን መግደሉ ተሰምቷል። ቡድኑ ትኩረቱን ወደ ሌላ አይነት ጥቃት አዙሯል ተብሏል። ዝርዝሩን ይዘናል። የአቶ ጃዋር መሐመድን መልእክትና ሌሎችም መረጃዎችን ያካተትንበትን የዕለቱን መረጃ አብራችሁን በመቆየት ዝርዝሩ እንድታደምጡ እንጋብዛለን። በአድራቃይ ግንባር ብቻ 7000 የህወሓት ታጣቂዎች ተማርከዋል ተባለም። ላለፉት 13 ወራት በህወሓት ኃይል ቁጥጥር ስር የነበረችው በሰሜን ጎንደር ውስጥ ከሚገኙ ወረዳዎች ውስጥ አንዷ የሆነችው አዲራቃይ ወረዳ ከአንድ ዓመት ከአንድ ወር በኋላ ነፃ መውጣቷ ተሰምቷል። ከዞኑ ዋና ከተማ ከደባርቅ በ81 ኪሎ ሜትር ርቀት ላይ፣ ከክልሉ ዋና ከተማ ከባህር ዳር ደግሞ በ360 ኪሎ ሜትር ርቀት ላይ የምትገኘው አዲራቃይ በኢትዮጵያ መከላከያ ሰራዊት፣ በአማራ ልዩ ኃይል፣ በአማራ ፋኖና በአማራ ሚሊሻ ጥምር ጥቃት ነፃ መውጣቷ ተሰምቷል። በአዲራቃይ ዙሪያ በህወሓት የተገነቡ ጠንካራ የኮንክሪት ምሽጎች መደርመሳቸው ተመልክቷል። የተወሰኑ የህወሓት ታጣቂዎች ዋልድባ ገዳም ወደ አርማደጋ ገብተዋል። አሁን ጥምር ኃይሉ ወደ ማይጠብሪ እየተጠጋ ነው ተብሏል። በዚህም በአድራቃይ ግንባር ብቻ 7000 የህወሓት ታጣቂዎች መማረካቸው ተሰምተዋል። ህወሓት በአንድ ቤት ውስጥ 10 ንጹሐን ዜጎችን በጭካኔ መግደሉ ተገለጸም። ቡድኑ በዋግኽምራ ብሔረሰብ አስተዳደር ዞን ሰቆጣ ወረዳ ልዩ ስሙ ወለህ በሚባል አካባቢ 10 ንጹሐን ዜጎችን በግፍ መጨፍጨፉን የዞኑ አስተዳደር ገልጿል። ወይዘሮ ለምለም አዳና የተባሉ የወለህ ማርያም ቀበሌ ነዋሪ የህወሓት ታጣቂዎች ከነ ልጆቻቸው በጭካኔ ገድሏቸዋል ተብሏል። ከተገደሉት ንጹሐን ዜጎች መካከል ሰባቱ ወይዘሮ ለምለም አዳነና ስድስት ልጆቻቸው ሲሆኑ ሌሎቹ ሶስቱ ደግሞ ተፈናቃይ መሆናቸው ታውቋል። የህወሓት ጥቃት ንጹሐንን ኢላማ ያደረገ መሆኑ ተገልጿል። ህወሓት በሰሜኑ የኢትዮጵያ ክፍል ለሶስተኛ ጊዜ የቀሰቀሰው ጦርነት በተለይም ንጹሐን ሰዎችን ኢላማ ያደረገ መሆኑን ታማኝ ምንጮች ለአዲስ ማለዳ ገልጸዋል። ጦርነቱ በተለይም ንጹሐን ዜጎችን ኢላማ አድርጓል ያሉት በራያ ቆቦ ከተማ ኮሚኒኬሽን ቢሮ የሚሰሩ ለደህንነታቸው ሲባል ስማቸው እንዲጠቀስ ያልፈቀዱ ሰራተኛ ናቸው። የመረጃ ምንጩ በራያ ቆቦ ወረዳ በተለይም አራዱም ዙሪያ በአንድ ቀን ከ20 የሚልቁ ንጹሐን ተገድለዋል ብለዋል። ይህ ዘገባ እስከተዘጋጀበት ጊዜ ድረስም ጥቃቱ አለማቆሙን አንስተው የሟቾች ቁጥር ከዚህ መጨመሩ አይቀርም ብለዋል። በደጋው በኩል በተኩለሽ ሸዎች እና በረሃ ማርያም እንዲሁም ሌሎች ቦታዎች እንዲሁ ቁጥራቸው በውል ያልታወቀ ወጣቶች በታጣቂ ቡድኑ ሕይወታቸው ስለመቀጠፉ ተነስቷል። ታጣቂ ቡድኑ የቤት ለቤት ዘረፋ፣ ግድያ እንዲሁም አስገድዶ የመድፈር ድርጊቱን ከዚህ በፊት ሲያደርገው ከነበረው ጠንከር አድርጎታልም ተብሏል። በጦርነቱ ቀጠና የሚገኙ ነዋሪዎች በበኩላቸው ከባለፈው ጦርነት በላቀ ሁኔታ በአሁኑ ንጹሐን እየተገደሉ ነው ይላሉ። አዲስ ማለዳ ከየአቅጣጫው ያነጋገረቻቸው ከ10 በላይ የሚሆኑ የጦርነቱ ገፈት ቀማሾች ታጣቂ ቡድኑ በአፋርና አማራ ክልል ጥቃት እየሰነዘረባቸው ባሉ ቦታዎች ገና ቁጥራቸው በትክክል የማይታወቅ ሕፃናትን ጨምሮ በርካታ ሰዎች ተገድለዋል ብለዋል። በጋምቤላ ክልል ማጃንግ ዞን የሰዓት እላፊ ገደብ ተጣለም። የዞኑ የጸጥታ ኃይል በማንኛውም ሰዓት ድንገተኛ ፍተሻ እንደሚያደርግም አስታውቀዋል። በጋምቤላ ክልል በማጃንግ ዞን የነበረ የጸጥታ መደፍረስና ደህንነት ስጋት በአሁኑ ወቅት እንደተረጋጋ የዞኑ ምክር ቤት አስታውቋል። የማጃንግ ብሔረሰብ ዞን አስተዳደር የጸጥታ ምክር ቤት ዞናዊ የጸጥታ ሁኔታ ያለበትን ደረጃ የሚገመግም መድረክ በሚጤ ከተማ ማካሄዱ ተሰምቷል። በነበረው ግምገማ ከዚህ ቀደም በዞኑ የነበረው የጸጥታ መደፍረስና አለመረጋጋት ችግሮች መቀረፋቸውን ተከትሎ በአሁኑ ሰዓት በዞኑ ሰላማዊ እንቅስቃሴ እንዳለ ተጠቁሟል። ያም ሆኖ ግን ሰርጎ ገቦች ወደ ዞኑ ገብተው ሊያደርሱ የሚችሉት ድንገተኛ ጥቃት እንዳይፈጠር ማድረግ ያስፈልጋል ተብሏል። ይህንንም ስጋት ለመቅረፍ ሲባል የዞኑም ሆነ የክልል የጸጥታ ኃይል ድንገተኛ ፍተሻና በሚጠረጠሩ አካባቢዎች ላይ ክትትልና ቁጥጥር እንደሚያደርግ ተነግሯል። የቀበሌ አመራሮችና የቀጠና ኃላፊዎችም ወጣቶችን በማደራጀት አካባቢያቸውን እንዲጠብቁ፣ በተለይም አጠራጣሪ የሆኑ ነገሮች ሲያዩና ሲሰሙ ለሚመለከተው አካል በአፋጣኝ ሪፖርት ማድረግ ይጠበቅባቸዋል ተብሏል። የጸጥታ ስጋቱን ለመቅረፍ ሲባልም የሰዓት ገደብ መጣሉ የተነገረ ሲሆን፣ በእነዚህም በሆቴሎችና የንግድ ተቋማት ከምሽት 4 ሰዓት በኋላ አገልግሎት መስጠት አይችሉም መባሉን ብስራት ራዲዮ ዘግቧል። ከዚህም በተጨማሪ ሞተሮችንና ባለሶስት እግር ተሽከርካሪዎችን ጨምሮ ማንኛውም ተሽከርካሪ ከምሽቱ 4 ሰዓት በኋላ መንቀሳቀስ እንደማይችል የጸጥታ ምክር ቤቱ መወሰኑ ታውቋል። በኬንያ ፕሬዝዳንታዊ ምርጫ በፍርድ ቤት እልባት ማግኘቱን ተከትሎ አቶ ጃዋር መሐመድ በ social media ገጻቸው መልእክት አስተላልፈዋል። አቶ ጃዋር በመልእክታቸውም ዊልያም ሩቶ የኬንያ አምስተኛ ፕሬዝደንት ሆነው በመመረጣቸው እንኳን ደስ አላችሁ ብለዋል። በሀገሩ ዴሞክራሲን ከማጠናከር በተጨማሪ የእርስ በርስ ጦርነትን ለማስቆም፣ የኢትዮጵያን ሰላም ለመመለስና በክልላችን መረጋጋት እንዲሰፍን ፕሬዝደንት ኬንያታ የጀመሩትን ጥረት አጠናክረው እንደሚቀጥሉ ተስፋ እናደርጋለን ብለዋል። ሚኒስትር ራይላ ኦዲንጋ ለኬንያ ዲሞክራሲያዊ ስርዓት የማይተካ ሚና ተጫውተዋል ያሉት አቶ ጃዋር፣ ለ10 ዓመታት የእርስዎ አስደናቂ ጽናትና ለምርጫው ሂደት ቁርጠኝነት ለኬንያውያን ዲሞክራሲያዊ ፖለቲካን ለማጠናከር አስችሏል። ከእርስዎ ብዙ የምንማረው ነገር አለ ሲሉ ገልጸዋል። የምርጫ አካሉ የምርጫውን ሂደትና የጠቅላይ ፍርድ ቤት ድህረ ምርጫን ክርክር ሲዳኝ ያለው አካሄድ የማይታመን ነው። የሁለቱ አካላት ሙያዊ ብቃት፣ ገለልተኝነትና ቅልጥፍና አሁንም ሰላማዊ፣ ተአማኒና ፍትሐዊ የምርጫ ሂደትን ለማስፈን ለሚታገሉ ሀገራት አርአያ የሚሆን ነው በማለትም ገልጸዋል። ኬንያውያን እንኳን ደስ አላችሁ። ከረጅም ውጣ ውረድ በኋላ ወደ ምርጫ ዲሞክራሲ ደርሳችኋል። ይህን እንደ ቀላል አትውሰዱት፣ ጠብቁት፣ አጠናክሩት ሲሉም ጥሪ አቅርበዋል። በኬንያ ለሀገሪቱ ፕሬዝደንትነት ነሐሴ 9 ቀን በተካሄደው ምርጫ ዊልያም ሩቶ አሸናፊ በተደረጉበት ውጤት ቅር የተሰኙት ተቀናቃኛቸው ራይላ ኦዲንጋ ቅሬታቸውን ለፍርድ ቤት እንዳቀረቡ ይታወሳል። በዚህም መሰረት የሀገሪቱ ጠቅላይ ፍርድ ቤት በዛሬው የችሎት ውሎው የዊልያም ሩቶን ፕሬዝዳንታዊ ምርጫ አሸናፊነት ማጽናቱ ተነግሯል። ሊዝ ትረስ የዩናይትድ ኪንግደም ቀጣይ ጠቅላይ ሚኒስትር ሆነው ተመረጡ። የውጭ ጉዳይ ሚኒስትር ሊዝ ትረስ በሀገሪቱ በኑሮ ውድነት፣ በኢንዱስትሪ አለመረጋጋትና በኢኮኖሚ ውድቀት በተጋረጠችበት ወቅት የብሪታንያ ቀጣይ ጠቅላይ ሚኒስትር ሆነው ስልጣን በመያዝ የገዢው ወግ አጥባቂ ፓርቲ መሪ ተብለዋል። ትረስን ከቀድሞው የገንዘብ ሚኒስትር ከሪሺ ሱናክ ጋር የነበረው ለሳምንታት የቆየ ከፋፋይ ውድድር በኋላ ከቦሪስ ጆንሰን ስልጣን እንደሚረከቡ አረጋግጠዋል። ጆንሰን ከወራት የስራ ቅሌት በኋላ መልቀቂያቸውን በሐምሌ ወር ለማወጅ የተገደዱ ሲሆን፣ ማክሰኞ ወደ ስኮትላንድ በማቅናት ከንግስት ኤልሳቤት ጋር ተገናኝተው የመልቀቂያ ጥያቄ በይፋ ያቀርባሉ ተብሎ ይጠበቃል። ከኮንሰርቫቲቭ ፓርቲ አባላት መካከል 57% ድምፅ ትረስ ያገኙ ሲሆን፣ ሪሺ ሱናክ የቀድሞ የውጭ ጉዳይ ሚኒስትር ቻንስለር 42% አግኝተዋል። ትረስ እንደ ወግ አጥባቂ ፓርቲ አባልነታቸው ብሪታንያን እንዲያስተዳድሩ ቃል የገቡ ሲሆን፣ ታክስ ለመቀነስ፣ ኢኮኖሚውን ለማሳደግ፣ የኃይል ቀውሱን ለመቋቋም ቃል ገብተዋል። የ47 ዓመቷ ትረስ የብሪታንያ የኑሮ ውድነት ችግርን ለመቅረፍ በፍጥነት እርምጃ እንደሚወስዱ ቃል ገብተዋል። በአንድ ሳምንት ጊዜ ውስጥም እየጨመረ የመጣውን የኃይል ወጪን ለመቅረፍና የወደፊት የነዳጅ አቅርቦቶችን ለማስጠበቅ እቅድ እንደሚያወጡ አስታውቀዋል። የተወደዳችሁ የአእምሮ ሚዲያ ቤተሰቦች፣ ዕለታዊና ትኩስ መረጃዎቻችን የሰማችኋቸው ነበሩ። አእምሮ ሚዲያን subscribe በማድረግ ቤተሰብ ይሁኑ። በአዳዲስና ትኩስ መረጃዎች እንዲሁም በልዩ ልዩ ፕሮግራሞች መልሰን እንገናኛለን። ስለተከታተላችሁ እናመሰግናለን። መልካም ጊዜ።